ምርጥ ሰው ነው በእውነት 26,000 ብር አስገብቶልኛል። እውነት ሰላሙ ይብዛ በእውነት በእውነት
አላስገባውም።
እግዚአብሔር ይባርክ። በእውነት ከልብ ነው የማመሰግነው። በእውነት ምርጥ ወንድም ነህ በእውነት።
አይዞኝ አይዞኝ፣
በእውነት thank you በጣም ዮኒ።
አይዞህ።
እጅግ በጣም ነው የማመሰግነው።
እንትን እንዳትል ወንድሞች ያሉ የሀገሪቷ ሁኔታ ነው። ሀገሪቷ ሁኔታ በጣም ከባድ ስለሆነ ለመስራትም ለምንም ለምንም hard ነው እና በየወሩ እንተጋገዛለን። ቀኑን ጽፌዋለሁ። ስለዚህ
ውለታህን አልረሳም። በእውነት በጣም ባለውለታዬ ነህ፣ ባለውለታዬ ነህ ከልብ ከልብ በእውነት ዮኒ።
ኧረ ምንም አታስብ። አንዳንዴ ምንድን ነው ትልቁ እኔ የምለው የኔ እንትን ወንድ ልጅ አይጣ፣ በእውነት እውነቴ ወንድ ልጅ አይጣ ይከብዳል። Life በጣም ነው ሰማይና ምድሩ የሚደበላለቀው። ለምን ካልከኝ ቢያንስ ሴቶች አየህ በወንዶች ይጋበዛሉ፣ ሻይ ቡና ሊባሉ ይችላሉ። ቆንጆ ስለሆኑ ከቤተሰብ ጋር መኖር ይችላሉ፣ እናትን ማገዝ ይችላሉ፣ ብዙ አይነት ነገሮች ሊያስተካክሉ ይችላሉ። ወንድ ልጅ ግን ከሌለ የለም ነው አባቴ እና በጣም ከባድ በጣም ከባድ ነው
እውነት ነው።
Yeah፣ ስለዚህ አይዞኝ አለን። ነገሮች እስኪስተካከሉ አቅም በፈቀደ እናግዛለን፣ አቅም በፈቀደ። ስለዚህ እሱን ነገር አድቃዬ ሰኞ ሰኞ እናወራለን።
በጣም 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 በጣም
አድቃ ሰምተኛል። ሰኞ ሰኞ አለ እንነጋገራለን። በውስጥ የተጻጻፍነውን ሰኞ ሰኞ ሰላም ላይ ያ ወንድሞቻችን በጣም ኢትዮጵያ ላይ እየተጎዱብን ነው። ፈጣሪ ምስክሬ ነው የምልህ። በተለይ አዲስ አበባ የሚኖሩ ወንድሞቻችን በጣም ከብዷቸዋል life በጣም። I'm sorry፣ እኔ በምችላት እሞክራለሁ፣ ግን ብዙ ወንድሞቻችን ተቸግረዋል ተቸግረዋል። ኧረ የለቅሶ emoji
እኔ እንጃ የቱ ጋር እሺ፣ አንዴ ጠብቁኝ።
እሺ mute አድርገውና ቆይ mute ላድርገው።
እሺ።
Mute አድርገዋል። Yeah፣ ኢትዮጵያ ያላችሁ በተለይ አዲስ አበባ ያላችሁ ወንድሞቼ እንደው እግዚአብሔር እግዚአብሔር ይሁናችሁ። በጣም ከባድ ነው፣ ከባድ ነው ኢትዮጵያ life፣ በተለይ አዲስ አበባ life ኡ በጣም እንደው ጭራሽ ዮኒ ማኛ accept አድርገኝ ይለኛል። 270,000 አድርጎ አንድ ከክ እንደው በ270,000 ደርሳል። ቢያንስ አታነሳውም። በእውነት 270,000 follower አግኝተሃል። ከዚህ በላይ ምን ትፈልጋለህ? እና እንደው በተቻለ አቅም እንደው አንዳንድ ሰው ሁላችንም ብናግዝ ጥሩ ነው ብዬ አስባለሁ። በተለይ አዲስ አበባ ላሉ ወንድሞቻችን መተጋገዝ አለብን። በጣም ከባድ ነው። እውነት ነው የምናገረው። በጣም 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 ከባድ ነው እና እግዚአብሔር ይሁናችሁ። እኔ እሱን ማለት ነው የምፈልገው። እግዚአብሔር እግዚአብሔር ይሁናችሁ። በተለይ በመንግስት ስራ፣ መንግስት ስራ ምን ያህል ይከፍላል? ፍቅር ሲዝም
የመንግስት ስራማ 7,000 ብር ምናምን ነው።
ቤት ኪራይ በአስማት ነው ግን የምትኖሩት።
7,000 ብር።
እኔ እኮ መድኃኒዓለም ቸር ነው። እንዴት ነው?
Master ይዘህ 7,000 ብር፣ master ይዞ 7,000 ብር ነው የመንግስት ስራ። በአሁኑ ሰዓት በነገራችን ላይ ኢትዮጵያ ውስጥ በጣም የተቸገረ ሰው ቢኖር የመንግስት ሰራተኛ ነው። በጣም ተጨመረ ተባለ 1,000 ብር ነው የተጨመረው። እዛው ቢሮ ውስጥ የሚያድሩ አሉ፣ የሚለምኑ የመንግስት ሰራተኞች አሉ። የእውነት የሚለምኑ የታክሲ እያሉ የትራንስፖርት መንገድ ላይ እኔ የሚለምኑ ስላጋጠሙኝ ነው። የታክሲ አለ እያሉ።
ትክክል። የመንግስት ሰራተኛ የተባለ የተቸገረ።
ረሀብተኛ
የሚገርም አሜሪካን ሀገር የመንግስት ስራ ልንገርህ፣ እኔ ለዘግብህ ላጓጓ ምናምን ሳይሆን እግዚአብሔር ምስክሬ የመንግስት ስራ የምትሰራ ከሆነ እዚህ ሀገር you safe፣ በጣም የሀገር benefit ነው የሚሰጥ። Medical ብትል፣ ደሞዝ ብትል፣ ሰዓት ብትል፣ overtime ስትሰራ ብትል everything ተመቻችቶልን ነው። የ government ስራ ከሰራ አሜሪካን ሀገር ትልቅ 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 ስራ ነው። ትልቅ ስራ ነው። እውነቴን ነው የምልህ። እና ኑሮ ውድነት ነው እያወራን ያለ ነው፣ ፖለቲካ አይደለም።
ኢትዮጵያ ደግሞ ኑሮ ውድነት በጣም በጣም አስፈሪ አስፈሪ ደረጃ፣ ግን ጦርነትም አለ። Don't forget፣ እኔ እንትን ማድረግ ነው የማስተውል ሰው ነኝ። ጦርነት ባለበት ሀገር ላይ ኑሮ ሊመቻች አይችልም። ከባድ ነው። ምክንያቱም መንግስትም ገንዘቡን የሚያውለው ጦርነት ላይ ነው። ሌላውም እንደዛ እንደዛ እና በመሀል የሚጎዳው መስኪኑ ህዝብ ነው። መስኪኑ ህዝብ ይጎዳል። Anyways።
ስንት ዓመት የመንግስት ሰራተኛ ደሞዝ ከተጨመረ 9 ዓመቱ ነው። በአጠቃላይ በመለስ ጊዜ፣ በእንትን በኃይለ ማርያም ጊዜ ነው የተጨመረው ደሞዝ ራሱ። ለዛ ነው በጣም የተቸገሩት።
እኔ ግን የመንግስት ከሰራው ባንክ ቤት ነው የምሰራው። የባንኩን ብር አጽድቼ እወጣለሁ። እኔ ግን የባንክ ሰራተኞች አስበዋል፣ በሰው ብር እየተቁለጨለጩ የሚኖሩት ነገር ያሳዝነኛል።
እኔ አሁን
እኔ አለ አንበሳም ፓስፖርቴን ምናምን አመቻችና በኬንያ ምናምን እንዴት እንደሚወጣ አመቻችና
ኧረ በጣም
ባንኩን በስሜ ነበር ማዞረው።
ጉቦ ቢበሉም አይፈረድባቸውም። የመንግስት ሰራተኛ የእውነት እንዴ ይሞታሉ እንዴ ታዲያ?
በእውነት እኔ ኢትዮጵያ የባንክ ሰራተኛ መሆን ነው የምፈልገው።
የማይረባ የባንክ ይሻላል። አይ ደሞዙም የባንክ ይሻላል እኮ፣ የባንክ ይሻላል ከሁሉ ሰራተኛ የባንክ ነው የሚሻለው።
በሰው ብር የምበላው ሁሌ ሁሌ ጥሬ ስጋ ነው የምበላው። ትቀልዳለህ? በሰው ብር ይቀልዳል እንዴ? እኔ እኮ ደስ ነው የሚለኝ አበሻ ስጋ ቤት እየሰራ ሽሮ ይበላል። ምስኪን።
ኢትዮጵያ ውስጥ እኮ ሌባ የለም። እንዲህ አይነት ደፋር ሌባ የለም። የሞባይል ምናምን ሌባ ነው ያለው።
የሞባይል የስፖኪዮ ምናምን ነው የሚሰርቀው ሰው እንጂ እኔ በሚሊዮን ገንዘብ እየቆጠርኩኝ አሁን ልሰጥ ይናፍቃል፣ ይናፍቃል። እኔ ባንክ ሰራተኛ መሆን ባንኩን ጎማ ነው ከስራ አስገጥሜለት ይዤው የምጠፋው ባንኩን ራሱ። ይቀልዳል። የሚገርም እኮ ነው። እና ሌላው ደግሞ በጣም የሚደንቀኝ የወርቅ ቤት ሰራተኞች ቆንጅዬ የሆነች ልጅ አስቀምጠው ነው የምትሸቅለው ወርቅ ቤት። ኢትዮጵያ ጨዋ ሀገር ነው። ጨዋ ሀገር አለች። በእውነት ምን የመሰለች ልጅ ወርቅ ቤት ቁጭ ብላ ለብቻዋ በሚሊዮን ያለው ወርቅ ቤት ለብቻዋ ፉን ፉን ትላለች። ጨዋ ህዝብ ነው ያለ። ይመቻችሁ። ኔትወርክ ነው ለሚ ነው እና በጣም ይገርማል። በጣም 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 ጨዋ ህዝብ እንዳለም በዛ ነው የተረዳሁት። በዛ ተረዳው። ያ ስጋ ቤት አስበዋል። ስጋ እየቆረጥክ እየሸጥክ አንተ ሽሮ ትበላል። በምን አይለኩት አያውቁት። እኔ እኮ ግራ ነው የሚገባኝ። አሁን ለምሳሌ ስጋ የምትሸጡ ሰዎች ስጋ ቤቱ ላይ ካሜራ የለ ምን የለ ላጥ እያደረግ አትውጥም እንዴ? እንዴት ስጋ ቤት ሆነ ሽሮ ትበላለህ? ጀለስ ቤት ያውቃል ብላ ትብላ ቤት በኩል ያውቀዋል። እኔ እኮ ሰው ሰገጤ ነው ልበል እንዴ? በእውነት እውነቴን ነው። ስጋ ቤት አሁን ስጋ ቆራጭ ከሆንክ ወይም ደግሞ ስጋ ቤት ሻጭ ከሆንክ በምን ያውቀዋል? ምሽክ ቤት በኩል ያውቀዋል። ይሄ ሰው እኮ ምንም ግራ እኔ ስጋ ቤት እየሰራው ሽሮ ልበላ እኔ ተው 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 ተው። እኔ ልቁለጨለጭ አንተ እየበላ ምክንያቱም in America any restaurant ስትሰራ ምግብ ነፃ ነው። Any restaurant ነው ማውራ፣ ምግብ የፈለግከው ነፃ ነው። Fast food ስራ፣ ትልልቅ ቦታ ስራ፣ anywhere ብትሄድ አሜሪካን ሀገር ምግብ ነፃ ነው። እዛ ቤት የሚሰራ ምግብ ይዞ ይሄዳል ወደ ቤት ራሱ።
የታወቀ ነገር ነው። እና የአበሻ ግን ትንሽ የተለየ ነው። በጣም የተለየ ነው። የአበሻ እንደ ድመት ከፍ እያለ ነው እንትን የሚል እና ይገርማል። ነው ዳሴ ላይ ይላል። ማን ነው ዳሴ ላይ የሚለው? አንተ ዱቄት ሰርታ ሜካ ጌት በ zero account እኮ ነው። Zero followers ነው ያለው። 2600 ሰው ይከተላል። ወሬኛ ናውጣ። Zero follower አለው። 2600 ሰው ይከተላል። እመቤቴ ቀውስ የሆነ ሰው yeah። እና በጣም የሚገርመኝ ነገር እሱ ነው። በብዛት የተለያየ ሀገር ላይ አሜሪካ፣ አውሮፓ፣ even ማዳም ቤት አሁን ሲሰራ ማዳም ቤት አረብ ሀገር ምግብ በሽ ስለ ምግብ ተጠይቀው የማያውቁ ደስ የሚል ነገር ነው። ኢትዮጵያ ላይ ግን ትንሽ ይለያል። እኔ የኢትዮጵያ የቤት ሰራተኞች ያሳዝኑኛል። በደንብ treat አይደረጉም። የራስ ሀበሻ treat አይደረግም። አሁን አሜሪካን ሀገር የቤት ሰራተኛ አክብራት አክብረ በስነ ስርዓት በሰዓት ነው የምትከፍላት። አክብረ ምናምን ቀልድ የለም እና ውድም ነው፣ ውድም ነው። የቤት ሰራተኛ ያለው አሜሪካን ሀገር ብዙ ሀበሻ የለም፣ ብዙ አይደለም፣ በጣም ጥቂት፣ በጣም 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 ከባድ ነው እና ተከባብረ ነው እንጂ እንደዚህ አይነት ቀልድ የለም። ኢትዮጵያ ግን የሚተኙበት አልጋ ራሱ ምን የሚሉት የሚበሉት የሚሰጣቸው ነገር ሄርምዬ፣ ሁሉም እያልኩ አይደለም የኔ ውድ፣ ሁሉም እያልኩ ሳይሆን አንዳንዱ በሚዘገንን ሁኔታ ቲቪ ራሱ ማያዩ አሉ። ሶፋ ላይ አይቀመጡ። የቤት ሰራተኛ አሁን ሶፋ ላይ አትቀመጥም። ኢትዮጵያ ላይ እንደ ቤተሰብ አትታይም። አሁን አሜሪካን ሀገር ቤት ሰራተኛ ወይም ደግሞ እንትን ይባላል caregiver፣ ሌላ የተለየ ሶፋ የለም፣ የተለየ kitchen የለም፣ የተለየ ምንም ነገር የለም። ሶፋ ላይ ነው የሚቀመጡት። በስነ ስርዓት ነው የሚያስተናግዱት። ምንም አንድ የቤት ሰራተኛ ሶፋ ላይ አትቀመጥም ኢትዮጵያ። እንደ ባርነት ነው የምናደርገው። Normalize አድርገዋል። እንደ ቤተሰብ አትታይም። እሱ ነገር ያመኛል። በእውነት እውነት እሱ ነገር ያማል። ሶፋ ላይ የምትቀመጥ አንድ ቀን ተሳስታ የተቀመጠች ታውቃላችሁ? ከባድ እና ትንሽ እንትን እንላለን፣ ችግር አለብን። የራስን ሰው እንደ ራስ አለማየት። የገንዘብ ልዩነት ብቻ ነው ያላቸው። የገንዘብ ልዩነት ብቻና ብቻ ነው ያለው ከቤት ሰራተኛ ጋር እና አዝናለሁ። እኔ አሁን ኢትዮጵያ ብኖር እመቤቴ ምስክሬ ሰራተኛ ሶፋ ላይ ነው የምትቀመጠው። የተለየ ነገር ሞቴን ሞቴን ያቅርበው። ምን ታደርጊያለሽ? እኔ ቤት ብቻ ምናምን እንደ ቤተሰብ ነው የሚታየው እና በጭራሽ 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 ሰራተኛን እንደሌላ አታይምማ። ስለዚህ እግዚአብሔርም የሚወዳት ለዛ ነው። በጣም በጣም ሰራተኛ እንደ ቤተሰብ ነው የምትታየው። እማዬ ጋር ልታግዘኝ እኮ ነው የመጣችው ነው የምትለው እና ጥሩ ጥሩ አመለካከት አላት። እና ሰራተኛን ሶፋ ላይ ያስቀመጣችሁ ቤተሰብ ካላችሁ ራሳችሁን ጠይቁ። የቤት ሰራተኛ ኢትዮጵያዊ ቤቱን ግጥም አድርጋ የምትሰራላችሁ፣ ቤቱ አልጋ የምታነጥፍ፣ እቃ የምታጥብ፣ ቤትን የምታጸዳ፣ ምግብ የምታበስል፣ ያ ሁላ የምታረግ ሴት እንደ እውነት ሶፋ ላይ መቀመጥ ከባድ ነው። አታደርጉት። በፈጣሪ ያስጠይቃል። እውነቴን ነው የምነግራችሁ። ምድር ላይ የሰራችሁትን ሰማይ ታገኙታላችሁ። በክብር ግን ካረጋችሁ እነዚህ ሰዎች ከእናንተ ቤት አይወጡም። ክብር ከሰጣችኋቸው፣ ክብር ደግሞ ያስፈልጋችኋል። ክብር ደግሞ ያስፈልጋችኋል። ምክንያቱም ቤቱን እንደዛ ቀጥ አድርገው የሚሰሩ ካልተከበረ ማን ይከበራል? የቤት ሰራተኛ ቤቱን እንደዛ አሳምረው ሰርተው ተንተፋትፈው ምን ብለው የሚታዩ እንዴት ነው ሶፋ ላይ መቀመጥ እንደ ትልቅ ነገር፣ ይሄ ሶፋ እቃ እካክ የሆነ ሶፋ ማለት ነው ድብርቅ ነገር የሚታየው ለምን እንደሆነ ግራ ነው የሚገባኝ። እንዲሽቆጠቆጡላችሁ በጣም ትፈልጋላችሁ ምናምን ነገር እና መጀመሪያ ከዛ ነው የሚጀምረው። ኢትዮጵያዊነት ከዛ ነው የሚጀምረው። እኔ ሰራተኛ ከእህትነት ከሌላ ምንም እንደ ሌላ ነገር አለ። በጣም በጣም እሱ ነገር በጣም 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 ማሰብ አለባቸው። ኢትዮጵያ ሰራተኞቹን፣ የቤት ሰራተኛ please፣ ተቸግረው ነው ተሳ እና ሶፋ ላይ ቢቀመጡ፣ ጥሩ አልጋ ተሰጥቷቸው እንደ ልጆቻቸው ቢተኙ ጥሩ መኝታ ላይ ምን ቢሉ ምን ቢሉ ውለታችሁን መቼም አይረሱም። ከእናንተ ቤት አውጡ። ሌላው ደግሞ ዘበኛ፣ የኢትዮጵያ ዘበኛ የሚተኛበት ቤት ያስለቅሳል። ሀብታሞች ቤት ዘበኛ የሚተኛበት ቦታ እመቤቴ ድረሽ በጣም ታዝናላችሁ። በጣም ነው የምታዝኑት። ኢትዮጵያ ላይ የቤት ዘበኛ የሚተኛበት ቦታ ያለበት የሚሆንበት ቦታ ይሰቀጥጣል። ኢትዮጵያ ለኢትዮጵያዊ ያስተዋለበት ጭንቅላት የለውም። This is crazy። በእውነት እውነት በጣም የሚያሳዝኑ ኢትዮጵያ ላይ በዘበኝነት ተቀጥረው የሚሰሩ አባቶቻችን ትልልቅ ሰዎች ናቸው። By the way ወጣትም ቢሆኑ በዘበኝነት ያሉት ተከብረው በስራ ደረጃ እንትን ብለው ቤትን የሚጠብቁ ታማኝ ሰዎች ናቸው። እነሱን አስቀምጣችሁ ሌላ ቦታ ነው እንትን የሚሉት። ተግባባል። እነሱን በታማኝነት አስቀምጣችሁ ነው ከሀገር ሀገር የምትሰሩት፣ ቢዝነስ የምትሰሩት፣ ምን የምትሉት። እና ለዘበኛ ጥሩ ጥሩ ክብር ቢኖራችሁ ጥሩ ነው ብዬ አስባለሁ። በቃ ቤተሰብ ናቸው። ቤተሰብ እኔ በማዬና በእህቴ ነው ሰራተኛ በጣም ማከብረው፣ የቤት ሰራተኛ እህቴ እመቤቴ ምስክር 15 ዓመት ሙሉ ከእሷ ጋር ነበረች። ልጇ ተምሮ እስኪመረቅ ድረስ ከእህቴ ጋር ነበር የምትኖረው ሰራተኛዋ 15 ዓመት፣ 15 years በአንድ ሰራተኛ። ከዛ ልጇ ተመረቀላት። እማዬ እኔ ነኝ የምጦርሽ አላት። ከዛ በኋላ እናቱን ምን ማድረግ ጀመረ? መጦር ጀመረ። ከዛ ተላቅሰው አሁንም ቤተሰብ ናቸው። ተላቅሰው ተላቅሰው ከእህቴ ጋር ነው የተለያዩት። ልጆቿን፣ አራት ልጆቿን ያሳደገችላል የእህቴ ሰራተኛ እና 15 ዓመት ሙሉ አብረው ነበር። ስለዚህ አንዳንዴ ምንድን ነው እንደ ራስ እንደ ቤተሰብ ስታያቸው የትም መሄድ አይፈልጉም። ግን ስታንቋሻቸው እንደ ሰው ሳታያቸው ስትቀሩ ጥለው ነው የሚሄዱት። እና እናስብ አንዳንዴ ሰራተኛ ማለት ህይወት አለው፣ እንደኛ ሰው ናቸው። ሰው የገንዘብ ችግር ነው ያለው። ገንዘብ ደግሞ ቤተሰብ ለማገዝ ነው። ስለዚህ ሶፋ ላይ ሰራተኛ ማስቀመጥ ልክ በቃ ወንጀል አድርጋችሁ የምታዩ ኢትዮጵያውያን 99% መናገር እችላለሁ። ዘበኛ የቤት ሶፋው ላይ ተቀምጦ አያውቅም። አንገቴን እሰጣለሁ። የኢትዮጵያ ዘበኛ ቤታችሁን የሚጠብቅላችሁ፣ ግቢያችሁን የሚጠብቅላችሁ የቤታችሁ ሶፋ ላይ አንድ ቀን ተሳስቶ አስቀምጣችሁ ታታቁ። ክብራችሁ የሚጎል ይመስላችኋል። ክብራችሁ የሚጎል፣ ክብራችሁ የሚዋረድ ይመስላችኋል። አምላክ ያያል። እማያይ እንዳይመስልህ፣ አምላክ ያያል። ምን አይነት ስሜት እንደሚሰማው ታውቃለህ? ያ ዘበኛ ለምሳሌ ና ቁጭ በልና እስቲ እራት እንብላ፣ አጫውተኝ እስቲ ቀን የዋልከውን ያደረግከውን life ን እስቲ ንገረኝ ብላችሁ ታውቃላችሁ? Personally ታውቃላችሁ? ወንድም ነው እኮ፣ የሀገር ልጅ ነው አይደል? You never ask. You never ask. አንድ ቀን ቁጭ ብለህ አብረኸው በልተህ ታውቃለህ?
የቤትን ዘበኛ፣ የቤትን ሰራተኛ ጋር አንድ ላይ ቁጭ ብላችሁ ትበላላችሁ? ስለዚህ አንዳንዴ ብናስተውል ብናስተውል ጥሩ ነው ብዬ አስባለሁ። ለምን የሚጀምረው ከዛ ነው። ፍቅር የሚጀምረው ከዛ ነው። ሰውን በእኩልነት በማየት የምታደርጉ ካላችሁ እግዚአብሔር አምላክ ይባርካችሁ፣ እግዚአብሔር ይጠብቃችሁ። ያላስተዋላችሁ ሰዎች ካላችሁ ግን እንድታስተውሉ ነው ይህን የምናገረው፣ እንድታስተውሉ ነው የምናገረው ይሄ። ስለዚህ ኢትዮጵያዊነት ከዛ ነው የሚጀምረው። ክርስቶስ እኮ ይናገራል አይደል እንዴ? ምንድን ነው የሚለው? ስራብ አብልታችሁኛል፣ ስጠማ አጠጥታችሁኛል አይደል የሚለው? ስራዝ አልብሳችሁኛል ብሎ አይደል የሚለው? ስለዚህ የትኛውን ነው የሚለው? አንተ ጋር የተቸገረውን ሰው እርዳ፣ አንተ ጋር የተቸገረው ሰው እንዳንተ ሰው ነው እያለ ነው ክርስቶስ እንጂ ዘበኛ ስለሆነ ወሬ እንኳን ምን አይነት ሰው እንደሆነ እንኳን አታውቁት። ምን ይሁን፣ ከየት ይምጣ፣ ምን ይደረግ የምታውቁት ነገር የለም። ስለዚህ አንዳንዴ ቤተሰብ ማድረግ ትችላላችሁ። በዘበኝነት በሰራተኝነት መጥተው ቤተሰብ ሆነው ለረጅም ጊዜ ከእናንተ ጋር መኖር የሚችሉ ብዙ ሰዎች አሉ ብዬ አስባለሁ። እና ቆም ብሎ ማሰብ መልካም ነው። ያቺን እንበል። ወደ ሌላው ነገር ደግሞ መሄድ እፈልጋለሁ። ያቺ ስለ ዱባይ የተናገረችው እስካሁን ውስጥ ያልበረደልኝም። ስለ አረብ ሀገር የተናገረችው አንድ ነገር የተጻፈልኝን ልንገራችሁ። ስለ እሷ document ፈጣሪ ምስክሬ፣ document ኡን ላሰማችሁ የተላከልኝ ምንድን ነው የተባለው መሰለ? የደራሲ ስብሐት ባለቤት ስብሐት ገብረ እግዚአብሔር የሚባል።